ከ4 እስከ 9:38 የሚሄደው እስካሁን የተመለከትነው ከ1 እስከ 4 ይሄድ ነው። አሁንም እንዳልኳችሁ ትራኬ ከዛ ስብከት ከዛ ትራኬ ከዛ ስብከት እያለ ነው የሚሄደው። በዚህ ቦታ ላይ ከ4 እስከ 9:37 በሁለት ቦታ ነው የሚነግረን ማቴዎስ። መጀመሪያ የመሲሁን ቃሎች ይነግረንና ከዛ በኋላ የመሲሁን ስራዎች ይነግረናል። የእግዚአብሔር መንግስት አስተማሪ ነው ኢየሱስ። የእግዚአብሔር መንግስት በስራው እየተፈጸመ ነው። በሁለት መልኩ ያሳየናል። ብትመለከቱ ወንጌላችሁ ምዕራፍ 4 ቁጥር 23 ላይ ቶሎ ብላችሁ፣ ጊዜ ስለሌለን እየተሻማሁ ነው ከጊዜያችን ጋር። ቁጥር 23 ላይ ብትመለከቱ 4:23 እስከ 35 ባለው ኢየሱስ በምኩራቦቻቸው እያስተማረ የእግዚአብሔርን መንግስት የምስራች ቃል እየሰበከ በሕዝቡ መካከል ማንኛውንም ደዌና ሕመም እየፈወሰ በመላው ገሊላ ይዘዋወር ነበር። 4:23 ተመለከታችሁ። ኢየሱስ ያደርግ የነበረውን ነገር ምን ያደርግልናል ማቴዎስ? ጠቅለል ያደርግልናል። ምንድን ነበር የሚያደርገው? እያስተማረ፣ እየሰበከ፣ እየፈወሰ ነው። ምዕራፍ 9 ጋር ሄዱማ ቁጥር 35 ላይ ተመሳሳይ በሆኑ ቃሎች 9:35 ይህንኑ ሐሳብ ሲደግም ትመለከታላችሁ። ኢየሱስ በምኩራቦቻቸው እያስተማረ እግዚአብሔርን መንግስት የምስራች እየሰበከ እንዲሁም ደዌንና ሕማምን ሁሉ እየፈወሰ በከተሞች በመንደሮች ዞረ ሲል ማቴዎስ ምን ያሳየናል? ይሄ የአጻጻፍ ስልት ነው። ሐሳብ ጀመርኩ፣ ሐሳብ ቋጨው። ስለዚህ ከ4:23 ጀምሮ እስከ 9:38 ምንድን ነው? አንድ ክፍለ ምንባብ ነው። በዚህ ክፍለ ምንባብ ውስጥ በሁለት ከፍሎ የሚያሳየን የእግዚአብሔር መንግስት በምድር በኢየሱስ የሚመረቀው እንዴት ነው? መሲህ ከሆነ እንዴት ነው የመሲሁነቱን ስራ የሚሰራው የሚለውን ምላሽ ይሰጠናል። እንዴት? የመጀመሪያው ምን እያደረገ ነው? እያስተማረ እየሰበከ ምንድን ነው? የቃሉ ጉዳይ ነው። ከዛስ በህዝቡ መካከል ማንኛውም እየፈወሰ ይዘዋወር ነበር የሚለው ምንድን ነው? ስራውን ነው። ስለዚህ ቃሉን ያሳየንና ከዛ ስራውን፣ ስብከቱን፣ ከዛ ደግሞ የሰራውን ትራኬ። ለዚህ እንዴት ነው የሚመረቀው? ኢየሱስ በሰይፍና በጦር ሳይሆን በመሲሁ ቃል እና በመሲሁ ስራ ነው የእግዚአብሔር መንግስት ድነታችንን እየፈጸመ ያለ ነው። ያድናቸዋል። እንዴት ነው የሚያድናቸው? በጦርና በሰይፍ አይደለም፣ በቃሉና በስራው ነው። በእነዚህ ምንባባት ታዲያ ኢየሱስ የሚሰራውን ስራ በሶስት ርዕሰ ጉዳዮች ላይ ጠቅለል ያደርግልናል። አንደኛ የወንጌሉን መንግስት እየሰበከ እያስተማረ፣ ደዌና ሕማማትም እንዲያደርገ እየፈወሰ፣ ሶስተኛ ደግሞ ሰዎች እንዲከተሉት እየጠራ ተከተለኝ ይልና ይከተሉታል እንመለከታለን። ስለዚህ እያስተማረ እየሰበከ እየፈወሰ እየጠራ ይዘዋወር ነበር ብለን ማተት እንችላለን። ከ4 እስከ 9 ያለውን ክፍለ ምንባብ። የመጀመሪያው ታዲያ እንዳልኳችሁ መሲሁን ቃል፣ ከዛስ ስራ። ቃሉ ምንድን ነው? ስብከቱ ነው፣ ትምህርቱ ነው። ስራው ደግሞ የፈውስ የተአምራቱ ድርጊቱን ነው የሚያሳየን። የመጀመሪያው ስለ ቃሉ ነው የሚነግረን። ባለፈው ቅድም እንዳልኳችሁ ስብከት ትራኬ ነው። የመጀመሪያው ስብከት ነው። ይህ በዘልማድ ከአውገስቲን ጀምሮ የተራራው ስብከት ተብሎ ይጠራል። ለምን? ኢየሱስ ይህን ትምህርት ያስተማረው ይህን ስብከት የሰበከው ተራራ ላይ ሆኖ ነው። የመሲሁ ቃሎች የመንግስቱ ጽድቅ አስተማሪና ሰባኪ እንደሆነ አድርጎ ያቀርብልናል። ይህ ስብከት የመንግስቱ ህይወት ምን እንደሚመስል፣ ወደ መንግስተ ሰማያት የሚገቡ ሰዎች ምን አይነት ባህሪ አሁን አሁን የሚሰመርበት ያ ነው የሚንጸባረቅባቸው ሰዎች እንደሆኑ ያስተዋውቀናል። የመጀመሪያው ብፁዓን ናቸው የሚለው ከቁጥር 3 እስከ ቁጥር 16 የሚሄደው ብፅዕናቸው ከፍጻሜያቸው አንጻር የታየ እንደሆነ ነው። ብፅዕናቸው ብፅዕና የሚሆነው ምን ማለት ነው? መንግስተ ሰማያት በመንፈስ ድሆች ለሆኑ ነው አይለንም። አንዳንድ ጊዜ እንደዛ ብለን እናነባለን። በመንፈስ ድሆች ከሆናችሁ መንግስተ ሰማያት ትገባላችሁ። ብፅዕናቸው አሁን ባለበት የተዋረደና ዝቅተኛ ስፍራ ላይ የተመሰረተ ሳይሆን የሚያለቅሱ ካለቀሱ መንግስተ ሰማያት ይገባሉ እያለን አይደለም። እያለን ያለው አሁን ድሆች ናቸው። አሁን ያዝናሉ፣ ያለቅሳሉ፣ አሁን ይራባሉ፣ ጽድቅን ይጠማሉ። አሁን የዋሆች ናቸው። አሁን አስታራቂዎች ናቸው። አሁን ይሰደዳሉ። በዚህ ሁሉ ውስጥ ግን ምንድን ናቸው? ብፁዓን ናቸው። ብፁዓን ያስባላቸው ምንድን ነው? በመንፈስ ድሆች የሆኑ ብፁዓን ናቸው። ለምን? መንግስተ ሰማያት የእነርሱ ስለሆነች። ስለዚህ ምን እያሳየን ነው? ፍጻሜያቸውን ያሳየንና ይኸውላችሁ እናንተ አሁን የመንግስቱ ዜጎች ናቸው፣ የመንግስቱ ወራሾች ናቸው። መንግስት የእናንተ ነው። ስለዚህ አሁን ያላችሁ ሁኔታ እንደ ብፅዕና አድርጋችሁ ውሰዱት። ብፁዕ ናችሁ እናንተ። እነማ? የናጠጡት፣ ሐምራዊ ልብስ የለበሱት፣ በብዙ 10 ምናምን አገልጋዮች የሚያስተናግዷቸው ነገስታቶች፣ ባለጠጎች የታደሉ የተባሉ እነሱ አይደሉም። እነማን ናቸው የታደሉ? እጁን እየዘረጋ ኢየሱስ እነዚህ በምድረ በዳ የተከተሉትን፣ እናንተ በመንፈስ ድሆች ናችሁ፣ እናንተ የዋሆች፣ እናንተ የምትራቡ የምትጠሙ ጽድቅን የምታለቅሱ፣ እናንተ ሰዎችን የምታስተራርቁ፣ እናንተ ሰላምን የምታወርዱ፣ እናንተ ብፁዓን ናችሁ። ለምን? ፍጻሜያችሁ መንግስተ ሰማያት ነው። የመንግስተ ሰማያት ዜጎች ናችሁ። ስለዚህ በዚህ አይነት ሁኔታ ውስጥ እያላችሁ ብፅዕናችሁን እወቁ። Pronounce ያደርግላቸው እናንተ ብፁዖች ናችሁ፣ የተባረካችሁ አይደለም። እንግሊዝኛው ትርጉም blessed የሚለው ትክክል አይደለም። መካሪያስ የሚለው በግሪኩ አማርኛችን ጥሩ ነው። እያንዳንዱ ስፓኒሾችም የትም ብትሆን ለብፅዕናና ለመባረክ የተለያየ ቃል አላቸው። ለእንግሊዝኛው ላይ ግን blessed መባረክ የሚለው አብርሃምን ባረከው በሚለው እሳቤ እንዳትወስዱት። ይሄ ብፅዕና ነው። ብፅዕና ምንድን ነው? ከውጭ አይተው እንዴት የተባረክ ነው፣ እንዴት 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 ብሩክ ነህ የሚሉ ሰው ማን ነው? በመንፈስ ድሃ፣ የዋህ፣ የሚያዝን፣ የሚያለቅሱ። እነዚህ በዓለም ወይም በሰዎች አስተያየት አይደሉም ብፁዖች፣ ነገር ግን ብፁዖች ናቸው። ለምን? መንግስተ ሰማያት የእነርሱ ነች። እሱን እያሳየ ነው። ከፍጻሜያቸው አንጻር አትራፊዎች እናንተ ናቸው። ስለዚህ ስብከቱ ወደ መንግስተ ሰማያት ለመግባት ለማሟላት ያለባቸውን መለኪያ እያሳየ ሳይሆን የመንግስተ ሰማያት ዜጎች ምን አይነት ባህሪ አሁን እየተንጸባረቀባቸው ያሉ ሰዎች ናቸው። ሁለተኛ፣ ይህ ስብከት ከፈሪሳውያንና ከኦሪት ሕግ መምህራን የሚልቅ ጽድቅ ያላቸው ሰዎች ናቸው ወደ መንግስተ ሰማያት የሚገቡት። እነማን ናቸው? 5:20 ላይ እንደሚያሳየን ይህ የሚልቀው ጽድቅ 5:20 ላይ ብትመለከቱ ጽድቃችሁ ከፈሪሳውያንና ከኦሪት ሕግ መምህራን ጽድቅ ልቆ ካልተገኘ መንግስተ ሰማያት መግባት አትችሉም። ምን እያለ ነው ኢየሱስ? እዚህ ጋር መብራሪያ ያስፈልገዋል። ማቴዎስ ያብራራልና ይህ የሚልቅ ጽድቅ ውስጣዊ ንጽህናና ሙሉነት የተመለከተ ነው። 5:48 ላይ የሰማይ አባታችሁ ሙሉ እንደሆነ ፍጹም እንደሆነ እናንተም ፍጹማን ሁኑ። ኃጢአት አልባነት አይደለም እየተናገረ ያለው። ይሄ ውጫዊ ስነ ምግባራቸውና ልቡናዊ ማንነታቸው የማይጋጩ ሰዎች ናቸው። ውስጣቸው አንድ ውጫቸው ሌላ ያልሆኑ ሰዎች ናቸው። ምንድን ናቸው? ሙሉ ናቸው። ከፊል አይደሉም፣ ግማሽ አይደሉም። እነዚህ ቴሌዮስ የሚለው ግሪክ ነው የሚጠቀመው ቦታ ላይ። የሰማይ አባታችሁ ምን ቴሌዮስ እንደሆነ ሙሉ complete እንደሆነ እናንተ ምን ሁኑ? Complete፣ ግማሽ አትሆኑ። ዳዊት እግዚአብሔርን በምን በሙሉ ልቡ ፈልጎ ነበር። ዳዊት ኃጢአት አልቦ አልነበረም። ዳዊት ግን ምንድን ነበረ? በሙሉ ልቡ ነው እግዚአብሔርን የፈለገው። ይህ ምንድን ነው? ውጪ ሌላ ውስጥ ሌላ ሰው አይደለም። ፈሪሳውያኖች የሚከሳቸው ኢየሱስ ክርስቶስ ደጋግሞ በውስጣቸው አንድ በውጫቸው ሌላ የሆኑ ሰዎች ናቸው። እንደዚህ አይነት ሰዎችን ነው ኢየሱስ ግብዝ የሚላቸው። ግብዝ ማለት አንድ ነገር ተናግሮ ሌላ ነገር የሚሰራ ሰው አይደለም። በኢየሱስ ቋንቋ ግብዝ ማለት ውስጡ አንድ ነገር ሆኖ ውጭው ግን ሌላ ነገር የሆነ ነው። ፈሪሳውያን ንጹሐን ነበሩ። በጣም በቃ ጠንቃቆች ነበሩ። እንከን አታውጡላቸው። ጳውሎስ ሲናገር ፈሪሳዊው በሕግ በተመለከተ ምን ነበርኩኝ? እንከን አልባ ነበርኩኝ። ነገር ግን ውስጣቸውስ ምንድን ነው ያለው? ኢየሱስ ሲናገር ቅሚያ ውስጣቸው አለ፣ ዝርፊያ ውስጥ አላቸው፣ ግድያ ውስጣቸው አለ፣ ውጭስ ንጹህ። እንደዚህ ከዚህ አይነት ጽድቅ ካልበለጠ መንግስተ ሰማያት አትገቡም። በ7 ከ15 እስከ 23 ላይ ስብከቱን ሲጨርስ ኢየሱስ የሰጠው ምሳሌ በነጣቂ ተኩላዎች ይመስላቸዋል። ማናቸው እነዚህ ነጣቂ ተኩላዎች? ውጫቸው የበግ ለምድ የለበሱ ናቸው። ውስጣቸው ግን ሐሳዊ ነቢያቶች ናቸው። ምንድን ናቸው? ነጣቂ ተኩላዎች ናቸው። ውስጥ ሌላ፣ ውጭ ሌላ። ፈሪሳዊነት። እንደዚህ አይነት ጽድቅ እስከሆነ ጽድቃችሁ መንግስተ ሰማያት አትገቡም። የመንግስቱ ዜጎች መለዮ ምንድን ነው? ብጽዕና። የመንግስቱ መለዮ ምንድን ነው? ሙሉነት። ውስጣቸውም ውጫቸውም አንድ የሆኑ ሰዎች። ይህ ፍጹምነት ግን እንዳልኳችሁ እንከን አልባነት ሳይሆን ሙሉነት ነው። ያልተከፋፈለ ልብ ያላቸው፣ ውስጣቸው ውጫቸው አንድ የሆኑ ብፁዓን ናቸው። Whole person transformation። የሆነ ነገራቸው ተለውጦ የሆነ ነገር ያልተለወጣቸው አይደሉም። ነካ ስታደርጓቸው ሌላ ነገር የሚያወጡ ሰዎች አይደሉም። ውጪም ውስጥም ተመሳሳይ ነው። እድገታቸው ተመሳሳይ ነው። ሶስተኛ፣ ከቁጥር 21 እስከ 48 ያለው የሚልቀው የመንግስቱ ጽድቅ ታዲያ ምን እንደሚመስል ያብራራልናል። የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ካለው በኋላ ከ21 እስከ 48 ምንድን የሚያደርገው? እንዲህ እንደተባለ ሰምታችኋል፣ እኔ ግን እንደዚህ እላችኋለሁ።
አትግደል ነበር የተባለው። አትቆጣ። ለምን አትግደል? ውጪ ነው አይደለ? አትቆጣስ ውስጥ ነው። አታመንዝር እንደተባለ ሰምታችኋል። ምንድን ነው? ውጪ ነው። እኔ ግን እላችኋለሁ ምንድን ነው? ውስጥ አደረገው ኢየሱስ። ምንድን ነው? አትመኝ። አሁን አያችሁ ኢየሱስ ያደረገው ከፈሪሳዊ የሚበልጠው ጽድቅ ምንድን ነው? ከውስጥ የሆነ ለውጥ ነው። የታይታ ጽድቅ አይደለም። ምዕራፍ 6 ከ1 እስከ 4 ስትሰጡ እንደ ግብዞች አትሁኑ ለመታየት፣ ስትጸልዩ እንደ ግብዞች አትሁኑ ለመታየት፣ ስትጾሙ እንደ ግብዞች አትሁኑ ለመታየት። ውጪ አያችሁ አይደል? No, ውስጥ ነው። በሰማይ ለሚያይ አምላክ ጸልይ። ዋናው ምንድን ነው? የውስጥ integrity ነው። የተራራው ስብከት ማዕከላዊ ክፍል ብታወጡ እንደዚህ ምንባባውን ክፍሉን የማዕከሉ ጌታ ለኢየሱስ ለደቀ መዛሙርቱ ያስተማረው ጸሎት ነው። ከ9 እስከ 10 እሱ ተኮር ነው። የእግዚአብሔር ክብር ተኮር ነው። ስሙ ተኮር ነው። መንግስቱ ተኮር ነው። መንግስትህ ትምጣ ስምህ ይቀደስ የሚል ነው። ሁለተኛውስ እነሱን የሚመለከት ነው። ወደ ፈተና አታግባን የሚል ነው። አምስተኛው የተራራው ስብከት መንግስት ተኮር ህይወት ያላቸው ናቸው። የዚህ ዓለም ጭንቀትና ዓለማዊ እሴት ህይወታቸውን አናውጠውም። ትኩረታቸውን እንደጠበቁ የሚኖሩ፣ ምን እንበላለን፣ ምን እንጠጣለን ብላችሁ አትጨነቁ። ነፍሳችሁ ምን እንድትበላ አትጨነቁ። ሰውነታችሁ ምን እንደሚለብስ አትጨነቁ። አሕዛብ እንደዚህ ይጨነቃሉ፣ እናንተ ግን የሰማይ አባታችሁ ወፎችን እንደሚመግብ ይመግባል፣ ታመኑት። ይልቁንስ መዝገብህ ባለበት ልብህ በዛ ይኖራል። መዝገብህ መንግስተ ሰማያት ይሁን። መንግስተ ሰማያት ስል ምን ማለት ነው? የመንግስቱ ተልእኮ፣ የመንግስቱ እሴት፣ የመንግስቱ ማንነት ይውረሰን። እንደዛ አይነት ተኮር። ከዛ ሲያጠቃልል ይለናል 6:33 ላይ እግዚአብሔርን መንግስቱን ጽድቁን ፈልጉ፣ ሌላ ሁሉ ምን ይሆንላቸዋል? ይጨመርላቸዋል። ስድስተኛ፣ መንግስቱ ዜጎች በሌሎች ላይ በግብዝነት አይፈርዱም። ይልቁንም ሌሎች እንዲያደርጉላቸው የምትፈልጉትን ለሌሎች አድርጉ፣ ሕግና ነቢያት በዚህ ይጠቃለላሉ ይላል። The golden rule፣ የፍቅር ሕግ። ሰባተኛ፣ የነዚህ የመንግስቱ ዜጎች መለዮ የተራራው ስብከት መዝጊያ ላይ የመንግስቱ ዜጎች የሆኑና ያልሆኑ በምን ይለያሉ ታዲያ የሚለውን ያሳያል። ለሚለው በሶስት ምሳሌዎች ያብራራልናል። አንደኛ ጠባቡና ሰፊው በር፣ ሁለተኛ ሁለት አይነት ዛፎች፣ ሶስተኛ ብልሁና ሞኝ ሰሪ። በሶስቱም ጎልቶ የሚታየው የኢየሱስን ቃል ሰምቶ በተግባር ማዋሉ ላይ ነው። በጠባቡ በር የሚገቡ የሚያፈሩ፣ እንደዚሁም ደግሞ ቤታቸውን በአለት ላይ የሰሩት የጌታን ቃል የሰሙት የሚታዘዙት ነው። እሱ ጻድቅ እንደሆነ የኢየሱስ ተከታዮች በመንግስቱ ያሉት ዜጎች መለያቸው ምንድን ነው? ከፈሪሳውያን የሚበልጥ ጽድቅ ነው። የጽድቅ ህይወታቸው ነው። የለበጣ ህይወት የላቸውም። እያሞጋገሱ አንተ እኮ በቃ ወንድምዬ ምናምን እያለ ከውስጥ ግን ነፍሰ ገዳይ አይደለም። ይሄ የመንግስቱ ዜጎች መለዮ አይደለም። ከውጭ የኔ እናት የኔ እህት ምናምን እያለ እያቅለበት እንትን እያለ ከውጭ ውስጡ ግን ሌላ ዓላማ ያለው ወንድም አይደለም። ይሄ ምንድን ነው? ከመንግስቱ ዜጎች መለያ አይደለም። ውስጡም ውጭውም አንድ አይነት ናቸው። ስለዚህ ይህ የመንግስቱ ዜጎች ማንነት መለዮ ብቻ ሳይሆን ስለ ኢየሱስ ማንነትም የሚያስተምረን ነገር አለ። ኢየሱስ ቃሎች ምንድን ናቸው? የእግዚአብሔር ቃሎች ናቸው። እርሱን መታዘዝ እግዚአብሔርን መታዘዝ ነው። ስለዚህ ኢየሱስ ማስተማሩን በፈጸመ ጊዜ ይላል ሰዎቹ ይህን ትምህርት ሲጨርስ ስብከቱን ህዝቡ በትምህርቱ ተደነቁ። ምክንያቱም እንደ አይሁድ ሃይማኖት መምህራናቸው ሳይሆን እንደ ባለስልጣን አስተምሯቸው ነበርና። ቃሉ እንደ እግዚአብሔር ቃል ነው። ማን ነው ወደ መንግስተ ሰማያት የሚገቡት? የወልድን የኢየሱስን የዚህን መሲሁን ማቴዎስ የሚነግረንን ቃል ሰምቶ በተግባር የሚያውለው ነው። ከ8:1 እስከ 9:38 ባለው ታዲያ የመሲሁን ስራ ያሳየናል። ቃል፣ ስራ፣ ስብከት፣ ትራኬ። በዚህ ትራኬ ውስጥ በኢየሱስ ስራ በቃሉ መንግስቱ እንደተገለጠች በስራውም መንግስቱ ተገልጣለች። በተለያዩ ስፍራዎች እና ጊዜዎች ኢየሱስ የፈጸማቸውን ማርቆስ ምናምን የሚተርኩልን ማቴዎስ ሰብሰብ ያደርግና በእነዚህ ሁለት ምዕራፋት ድውያንን ሕሙማንን እየፈወሰ ይዘዋወር ነበር እንዳለን በስራው እንዴት መንግስቱ እንደተመረቀች ኢየሱስ ማን እንደሆነ ተልእኮ ምን እንደሆነ አንጸባራቂ በሆነ መልኩ ማቴዎስ ያቀናብርልናል። ቃሎችን እንዳሳየን በእነዚህ ክፍሎች ውስጥ ሁለቱን ነገር ያሳየናል። ለምንድን ነው እነዚህን ያደረገው ኢየሱስ ሲል የመጀመሪያ ምሳሌ የሚሰጠን መልስ ምንድን ነው?
የፈወሰው ለምንድን ነው? ለሰዎች ካለው ርህራሄ የተነሳ ነው። 9:36 ላይ አይቶ እረኛ እንደሌላቸው ራራላቸው። ርህሩህ ስለሆነ ነው የፈወሰው። ሁለተኛው ምክንያት ማቴዎስ የሚያሳየን የፈውስ አገልግሎቱ ምንድን ነው? የመንግስተ ሰማያት ማሳያ ስዕል ነው። በሽተኞችን የፈወሰው ለምንድን ነው? መንግስተ ሰማያት እንዲህ ትመስላለች። ድውያንን የፈወሰው ለምንድን ነው? መንግስተ ሰማያት ቅምሻ ናቸው እነዚህ ስራዎቹ፣ ስዕል ነው። በመንግስት ውስጥ ያለው ፍጹም ሰላም፣ ሙሉ በሙሉ ፈውስ፣ ፍትህና ምሉዕነት ማስቀመሻ ናቸው። አንድ ቀን የምንገባበትን ልዕልና ኢየሱስ ምን ያደርጋል? መንግስቴ ይችን ትመስላለች እያለ ወይን ጠጁን ከፍቶ ያስቀምሳል። ብዙዎችን ይለናል 8 ከ3 እስከ 27 ባለው ላይ በቃሉ ከአጋንንት እስራት ነፃ ወጣቸው። የሚገርማቸው ማቴዎስ ይነግረናል። በቃሉ እያዘዘ የመሲሁ ምንድን ነው ትምህርቱ በስልጣን ነው አለን አይደል? አሁን ደግሞ ፈውሱን የሚያደርገው በምንድን ነው? በቃል ንጻ ይለዋል፣ ይነጻል። የሚረክሰውን ለምጻሙን የነካ ይረክሳል ነው የሚለው ዘሌዋውያን። አሁን ግን ኢየሱስ ብትፈቅድ ታነጻ ንጻ ብሎ ነካው። ኢየሱስ ግን አልረከሰም። ይልቁንም ኃይል ከኢየሱስ ወጥቶ የረከሰውን ቀደሰው። ስለ ኢየሱስ ምን እያስተማረን ነው ይሄ ፈውስ? ስለ መንግስቱ ምን እያሳየን ነው ይሄ ፈውስ? ማዕበልና ወጀቡን ጸጥ አደረገው። ምዕራፍ 8 ከ23 እስከ 27 ባህሩን ተሻግሮ በመቃብር የሚኖሩ ሁለት አጋንንት እስረኞች ፈታቸው፣ ሽባውን ፈወሰው። 9 ከ1 እስከ 8 ወዘተ። እነዚህን ሁሉ ይተረትርልናል። ከሶስቱ ስራዎች ቅድም ከተመለከትነው ክርስቶስና ቃሉ፣ ክርስቶስና የተአምራት ስራው፣ የፈውስ አገልግሎቱ የሚቀጥል የመጨረሻው 9 ከ9 እስከ 13 ክርስቶስና ምን ጥሪውን ይናገራል። እየፈወሰ፣ እያስተማረ፣ እየሰበከ፣ እየፈወሰ፣ እየጠራ ሰዎችን ይዘዋወር ነበረ። አሁንም በጥሪው ምዕራፍ 9 ሲጨርስ ይሄን ሰው ነው የሚጠራው፣ የወንጌላችንን ጸሐፊ። ኢየሱስም ከዚያ ተነስቶ ሲሄድ ማቴዎስ የሚባል አንድ ሰው በቀረጥ ማስከፈያ ኬላ ተቀምጦ አየ። ተከተለኝ አለው። ተከተለኝ ስለው ይሄ ቀረጥ ሰብሳቢ ማን አንተ? እሺ ሰምቻለሁ ስለ አንተ፣ ምን ትሰጠኛለህ? መተዳደሪያ ምን ይሆናል አንተን ከተከተልኩ? ለምንድን ነው የምከተልህ? ድርድር ውስጥ አልገባም። ለምን? ማቴዎስ የትኛውም ወንጌላት ይነግሩናል። ተከተሉኝ ሲላችሁ ሰዎች ምን ይሆናሉ? ይከተሉታል። ጥሪው ምንድን ነው? ልክ እንደ እግዚአብሔር ጥሪ ነው። ተከተለኝ የሚለው ቃል ዝም ብሎ ቃል አይደለም። ተከተለኝ የሚለው ቃል በልባቸው ውስጥ ገብቶ የሆነ ኃይል የሚሰጥ ቃል ነው። ስለ ኢየሱስ ጥሪ ሲያሳየን ማለት ነው። ልክ እኛ ወደ ድነት ኢየሱስ ሲጠራን የጠራን ድነት በወንጌል የጠራን መጥራት ወደ ራሱ የጠራችሁ እግዚአብሔር የታመነ ነው የሚለው ጥሪው ኃይል አለው ጥሪ ነው። ለዚህ ነው በወንጌል አላፍርም የእግዚአብሔር ኃይል ነው የሚለው። ስለዚህ ይሄም ስለ ክርስቶስ ማንነት ይናገራል። ስራው የኢየሱስ መሲህነት መለኮታዊ እንደሆነ ሲያስረዳን ማዕበልና ወጀቡን ምን አደረገ? በቃሉ ጸጥ አደረጋቸው። ጸጥ በሉ። አሁንም ኢየሱስ ምን እያደረገ ማዕበልና ወጀቡን ጸጥ እንዳደረገው አቤት አቤት እንደሆኑ አሁን ማዕበልና ወጀቡን ጸጥ ያደርጋል እኮ እንድንል እንድንነቅነቅ ሰው ስለ ኢየሱስ አንድ ነገር እንድንረዳ መሰረታዊ የሆነ ነገር ምንድነው እሱ? በብሉይ ኪዳን መዝሙር 107 ላይ ታውቃላችሁ፣ እየደጋገመ ይነግረናል መዝሙረኛው። በባህር የሚሰሩ ማዕበል ወጀብ በመጣባቸው ጊዜ ተጨነቁ፣ ጮሁ፣ እግዚአብሔርም ሰማቸው፣ ከመከራቸው አዳናቸው። ቃሉንም ልኮ ምን አደረገ? አዳናቸው፣ ፈወሳቸው። ስለዚህ ኢየሱስ ምን አለ? በተኙ ጊዜ አይገድህም አይገድህም እያሉ ሲጮሁ ብድግ አለና ኢየሱስ ገሰጸው። ምንድን ነው? ኢየሱስ ቃሉ የእስራኤል አምላክ እንደ ያህዌ ቃል ነው። ባህርና ወጀብ ምን ይሆንለታል? ይታዘዙለታል። ከ10 እስከ 12 50 ባለው ታዲያ ቃሉንና ስብከቱን ሰዎች ተደነቁ፣ በስራውስ ሰዎች ተደነቁ፣ ስልጣኑ ተገለጠ ካለም በኋላ ከ10 እስከ 12 ባለው ተቃውሞ ሲነሳ ነው የምታዩት። አሁን ሰዎች ይቀበላሉ፣ ሰዎች አሁን በቃ ይከተሉታል ብላችሁ ስታስቡ ማቴዎስ ያሳየናል የተቃውሞ ክፍለ ምንባቡ። አሁንም ይህንን በስብከት በትራኬ መልክ ነው የሚያቀርብልን። ከ5 7 ስብከት፣ ከ8 እስከ 9 ትራኬ የፈውስ አገልግሎት እንዳሳየን፣ አሁን ደግሞ ምዕራፍ 10 ስብከቱን ቃሉን፣ ከዛ በኋላ ደግሞ ወደ ትራኬው ይሄዳል። ስለዚህ ማቴዎስ የኢየሱስን ማንነትና የመንግስቱን ተልእኮ በቃሎቹ በስራው እንዳሳየን በሚከተሉት ምንባባት ደግሞ ሰዎች ለክርስቶስና የመንግስቱን አጀንዳ የሰጡትን ምላሽ ያሳየናል። ይህ ክፍለ ምንባብ እንደ ቀድሞ በስብከት ትራኬ እየተቀናበረ ነው። ምዕራፍ 10 ስብከት ነው። 11 እና 12 ስራው ነው፣ ትራኬው ነው። ስብከቱ ከ10 ከ1 እስከ 42 የሚሄደው የደቀ መዛሙርቱ የኃይልና የስደት ተልእኮ ነው። ለሁለት ነው የሚልካቸው። ሄዳችሁ መንግስተ ሰማያትን ስበኩ፣ አጋንንትን አውጡ፣ ድውያችን ፈውሱ ብሎ የኃይል አገልግሎት ይሰጣቸዋል። በዚህ ደግሞ ይህን ተልእኮ ስትወጡ በስደት በመከራ ውስጥ የሚወጡት ተልእኮ ነው። ኢየሱስ ወደ ራሱ የጠራቸውን ደቀ መዛሙርቱን እሱ የጀመረውን የመንግስት ተልእኮ አስታጥቆ ይልካቸዋል። እነርሱ መቀበል እርሱን መቀበል ነው ይላቸዋል። ቁጥር 40 እስከ 42 ላይ። ሆኖም ተልእኮውን ሲወጡ ግን በእርሱ ላይ የደረሰው ተቃውሞ ይገጥማቸዋል። ደቀ መዝሙር ከመምህሩ ሎሌም ከጌታው አይበልጥም። ደቀ መዝሙር መምህሩን ሎሌውም ጌታውን ከመሰለ ይበቃዋል። ባለቤቱን ብኤልዘቡል ካሉት ቤተሰቦቹንማ እንዴት አብልጠው አይሏቸውም። ስለዚህ ተልእኮውን ሲሰጣቸው እሱ መከራን እየተቀበለ ተልእኮን እንደተወጣ የእነሱም ተልእኮ እንደዚሁ መከራቸውን ተቀብለው እነሱም የሚወጡት ተልእኮ ነው። እንዲያውም ሲነግራቸው ምን ይላቸዋል? ከምኩራቦቻችሁ ያስወጧችኋል። ከአይሁድ ማህበር ማለት ነው። ያሳድዷችኋል፣ መከራ ትቀበላላችሁ። ለምንድን ነው የሆኑ የሚሆኑት? የኔን ተልእኮ ስለተላበሳችሁ ነው። ስለዚህ ምዕራፍ 10 ምንድን ነው? የተልእኮ ስብከት ነው። ኢየሱስ በደቀ መዛሙርቱ ሕይወት ላይ ተልእኮን ያስጨበጣቸው የተልእኮንም ጥሪ ውስጣቸው የጨመረበት ስብከት ነው። ከ11 እስከ 12 ትራኬው ነው ስብከቱ እንዳለ ነው። እየጨመረ የመጣው ተቃውሞ በተለይ ከምዕራፍ 12 በኋላ እየተፋፋመ ይመጣል በኢየሱስ ላይ። በእነዚህ በሁለቱ ምዕራፍ ውስጥ እየተፋፋመ የመጣውና ኋላ ወደ መስቀሉ የሚገሰግሰው ተቃውሞ በተለይ በምዕራፍ 12 ከ1 እስከ 13 ባለው የሚጀምረው ምንድን ነው? በሰንበት በተነሳ ግጭትና ክርክር ነው ያሳየናል። ፈሪሳውያን ግን ከዚያ ወጣ ብለው ኢየሱስን እንዴት እንደሚገድሉት ተማከሩ ይላል። ከዚህ ከሰንበቱ ሙግት በኋላ በመንፈስ ቅዱስ ጣት የሚሰራውን ርቱዕ ስራ ምንጩን የአጋንንት አለቃ በብኤል ዘቡል ነው ብለው ይቃወሙታል። ስለዚህ የመሲሁን ስራ ሲመለከቱ እምነት ሳይሆን ምላሻቸው ስራውን በምን መንገድ ሊሰራ ቻለ ብለው በእግዚአብሔር ኃይል በመንፈስ ቅዱስ ከማለት ይልቅ በብኤል ዘቡል ነው በማለት አክርረው ይቃወሙታል። ኢየሱስ እዚህ ቦታ ላይ ይህ አሁንም እንዲያውም ማርቆስ ላይ ለዘላለም ይቅር የማይባል ኃጢአት ነው ይለዋል። ምናልባት ጥያቄ ሊሆንባችሁ ይችላል። ይቅር የማይባል ኃጢአት አለ ወይ? ኢየሱስ የሚናገረው እዚህ ጋር ይቅር የማይባለው ኃጢአት ምንድን ነው? ኢየሱስን አይቶ ወንጌሉን ተመልክቶ የማዳኑን መልእክት ገብቶት ሰምቶ አልፈልግም፣ እንደውም ኢየሱስን ምን በውስጡ ያለው መንፈስ የብኤልዘቡል በአጋንንት አለቃ ነው የሰራው የሚል this is a defiant የሆነ ምላሽ ማለት ነው። አውቄያለሁ፣ ገብቶኛል፣ ግን ንቄያለሁ የሚለው ይሄ አሁንም ለዘላለምም ይቅር የማይባል ኃጢአት ነው። ምክንያቱም ወንጌል በንስሐ ለሚመለሱ የሚሰጥ በረከት ነው። ስለዚህ አሁንም ስለ ኢየሱስ ማንነት ይሄም የሚናገረን የሚያስተምረን ነገር አለ። ለኢየሱስ የእምነት ምላሽ መስጠት ለእግዚአብሔር ምላሽ መስጠት ነው። ኢየሱስን መቀበል እግዚአብሔርን መቀበል ነው። ኢየሱስን መቃወም ድነትን መቃወም ነው። አንድ አይሁዳዊ አንድ ሰው እንደዛ ብሎ መናገር አይችልም። የሰው ድነት የሚወድቀውም የሚነሳውም በአንድ ሰው በምንሰጠው ምላሽ። እንደውም አንዳንድ ቦታዎች ላይ ኢየሱስ ሲናገር ከእናቱ ከአባቱ ከእህቱ በላይ እኔን ምን ማለቱ ነው? ከቤተሰብ ሁሉ በላይ ነው ኢየሱስ። ኢየሱስ ለራሱ የሰጠው ማዕከላዊ ስፍራ ነው ለእሱ የምንሰጠው። ስለዚህ ይሄም የሚያስተምረን ነገር አለ። ልክ እንደዚሁ አሁንም ደግሞ ምዕራፍ 13 እስከ 17 ባለው አሁንም ስብከት ትራኬ ተቀናበረ ነው። 13 የማቴዎስ ስብከት ሶስተኛው ስብከቱ ነው። ከ5 እስከ 7 አንደኛው ስብከት ነው። 10 ሁለተኛው ስብከት ነው። 13 ሶስተኛው ስብከት ነው። ይሄ የመንግስተ ሰማያት ሚስጥር ብሎ የሰበከው ኢየሱስ ስለ መንግስቱ ባህሪና ምንነት በምሳሌ ያስተማረበት ክፍል ነው። ማቴዎስ በአንድ ላይ ሰብስቦ አንድ ወጥ ስብከት አድርጎ ያቀናበረ ያልኳችሁ ይህንን ነው። አስቀድሞ እንዳየን በማቴዎስ 7 ከ28 እስከ 29 ላይ ኢየሱስ የሰበከው እንዴት ነው? በድርሳን መልክ ነው። ድርሳን ማለት ነው discourse ነው፣ ንግግር። ልክ እንደዚህ እንደምናወራው ልክ እንደዛ ነው ይሰብክ የነበረው አይደለ? ሲያስተምራቸው እንደዚህ ተብሏል፣ እኔ ደግሞ እንደዚህ እላቸዋለሁ ያለ discourse ነው። በምሳሌ አይደለም፣ በቀጥታ ነበር የሚያስተምራቸው። እዚህ ቦታ ላይ ምዕራፍ 13 ግን ከጅምር እስከ ፍጻሜው ኢየሱስ ሲሰብክ ሲያስተምር የምናየው በምሳሌ ብቻ ነው። ያለ ምሳሌም አላስተማራቸውም ይለናል ምዕራፍ 13 ቁጥር 34 ላይ። ኢየሱስ ለሕዝቡ ይህን ሁሉ በምሳሌ ተናገረ። ምሳሌ ሳይጠቀም የነገራቸው አንድ ነገር አልነበረም። ለምን በምሳሌ ትናገራቸዋለህ ብለው ደቀ መዛሙርቶቹ ቁጥር 10 እና 17 ይጠይቁታል። ለምን? በውስጥ ያሉ እንዲገነዘቡ በውጭ ያሉት ደግሞ እንዳይገነዘቡ የሚል መልስ ነው ኢየሱስ የሚሰጣቸው። የሚያዩ እንዲያዩ፣ የማያዩ እንዳያዩ። አንዱ በረከት ነው፣ ሌላው ፍርድ ነው የሚያሳየን። ይህም በእርሱ ተከታዮችና በውጭ ባሉ ተቃዋሚዎች መካከል ምን እያደረገ ነው? ደማቅ መስመር እያሰመረ ነው ኢየሱስ። ይህ መስመር የሚሰመረው በመገለጥ ነው። ምዕራፍ 11 ከቁጥር 25 እስከ 30። እነማን ናቸው አይኖቻቸው የበራላቸው? እነማን ናቸው ውስጥ ያሉት? እነማን ናቸው ውጭ ያሉት? አባት ሆይ ከተልእኮ ሲመለሱ ምዕራፍ 10 ላይ ይህንን ከጠቢባን ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። ሕፃናት የሚላቸው እነማን ናቸው? እነዚህ በእሱ ያመኑትን ደቀ መዛሙርቶች የተገለጠላቸው። እነሱ ግን ምን ይላቸዋል? ለነሱ ደንድኗል ልባቸው፣ ጆሯቸው አይሰማም፣ አይናቸውን ጨፍነዋል። ይህ ባይሆን ኖሮ አይተው በጆሮም ሰምተው በልባቸው አስተውለው ወደ እኔ በተመለሱና በፈወስኳቸው ነበር። ቁጥር 16 የእናንተ አይኖች ግን ስለሚያዩ ጆሮዎች ግን ስለሚሰሙ ብፁዓን ናቸው፣ የተባረኩ ናቸው። ለምን? እውነት እላችኋለሁ ብዙ ነቢያት፣ ብዙ ጻድቃን እናንተ የምታዩትን ለማየት የምትሰሙትን ለመስማት ተመኝተው ነበር፣ ከመሲሁ ከኢየሱስ ከእግዚአብሔር ልጅ አንደበት ለመቀበል ለማድመጥ አልሆነላቸውም። እናንተ ግን ብፁዓን ናቸው። እነማን ናቸው? በመንግስት ውስጥ ያሉት የእሱ ተከታዮች፣ ያመኑት፣ የበራላቸው፣ የተገለጠላቸው ይገባቸዋል ምሳሌው። ውጭ ያሉት ልባቸውን ያደነደኑ አይናቸውን ያጨፈኑ የእሱ ተቃዋሚዎች ግን ምን ይሆናሉ? ምሳሌው ይደብቅባቸዋል፣ አያብራራላቸው። አያችሁ፣ በአንድ ጊዜ ምሳሌው ያብራራል፣ በሌላ መልኩ ደግሞ ይሰውርባቸዋል። ስለዚህ የእስራኤል አምላክ ያህዌ በልጁ በኩል አሁን እየተገለጠ ነው በልዩ መልኩ። ሰዎች የሚለዩት ከእንግዲህ በዘርና በቋንቋ ሳይሆን ወንድና ሴት ወይም ጥቁርና ቀይ ወይም ነጭ በመሆናቸው ሳይሆን ለዚህ መገለጥ በሚሰጡት የእምነት ምላሽ ነው። እነማን ናቸው አይኖቻቸው የበሩላቸው? ለኢየሱስ ምላሽ የሚሰጡት ናቸው። እነማን ናቸው ድነት ተረካቢዎች? ለኢየሱስ ምላሽ የሚሰጡ ናቸው። አብ በዘመን መጨረሻ ያዘጋጀውን ታላቅ መዳን። ለዚህ ነው ዕብራውያን ጸሐፊ ቸል አትበሉ የሚለን። ለማያምኑት ምሳሌው እያዩ እንዳዩ እየሰሙ እንዳይሰሙ ይሆንባቸዋል ከቁጥር 12 እስከ 15። ስለዚህ ምሳሌዎችን ሲዘረዝርላቸው ለነሱ ያብራራላቸው። ሁለቱም ምሳሌ ወስድና ያስይዛቸዋል። የዘሩን ምሳሌ ንገረን፣ የዘሩ ምሳሌ ይሄ ነው ብሎ ያብራራላቸዋል። ሌሎቹን ግን አያብራራ። የዘሩ ምሳሌ፣ የእንክርዳዱ ምሳሌ፣ የመረቡ ምሳሌ፣ የሰናፍጭና የእርሾ ምሳሌ እና ትርጉሙን ይሰጣል። የተደበቀ ሀብትና የእንቁ ምሳሌ፣ መጨረሻው የመረቡ ምሳሌ። እያንዳንዱ የሚገልጡት ኢየሱስ ማን ነው፣ መንግስቱ ምን ትመስላለች የሚሉትን እነዚህን ሁለት መንታ ጥያቄዎችን ይመልሳል። ለምሳሌ የዘሪው ምሳሌ የመንግስቱ ወንጌል እንደ ዘር ነች። የሚዘራው በስብከት ነው። ዘሪ ሊዘራ ወጣ የሚለው ሰባኪው ሊሰብክ ወጣ ነው። የመንግስቱን ወንጌል የሚሰብክ ነው። ሆኖም ግን ሁሉም አይቀበሏትም። በአንዳንዱ ታፈራለች 30፣ 60፣ 100፣ በሌላው ግን ደግሞ ትናቃለች። ሆኖም ግን አሁን ምን ሆናለች? ተዘርታለች፣ ታድጋለች፣ ታፈራለች። እንደናና እንደናንተ ያሉ የመንግስቱ ዜጎች አፍርታለች። የዛሬ 2000 ዓመት የተዘራች የመንግስት ዘር። የእንክርዳዱ ምሳሌ መንግስቱ በዓለም ላይ ብትሆንም ከክፋት ጋር ባለው ግብግብ እስከ መጨረሻው ድረስ ሁለቱም ይቀጥላሉ። መንግስቱ እያየለ፣ ቤተክርስቲያን እየሰራች፣ የእግዚአብሔር ስም እየገነነ እየከበረ፣ ወንጌል እየተሰበከ፣ በቆዳ ስፋት እየሄደ በቁጥር እየበዛ ይሄዳል። በዚህ ውስጥ ክፋት፣ ተቃውሞ፣ አመፅ እየሰፋ ከክፋት ወደ ክፋት ዓለም እየሄደ ጨለማው ጭራሽ ጨለማ እየሆነ ሁለቱም ያድጋሉ። የመረቡ ምሳሌ የሚያስገነዝበን፣ እንክርዳዱ ምሳሌ የሚያስገነዝበን ይህንኑ ነው። ሁለቱም ያድጋሉ፣ ስንዴውም እንክርዳዱም። አትንቀሏቸው፣ በዘመን መጨረሻ ነው የሚነቀሉት። የመረቡ ምሳሌ የሚያስገነዝበን መንግስቱ ሁሉን ከተት ነች። በዚህ ቅዱሳን ህዝቡ ብቻ አይደሉም፣ ዓለምን ሁሉ የሚያስተዳድር መንግስት ነው የልጁ መንግስት። የመጨረሻው ቀን እስኪመጣ አመፅና ክፋት በቅጽበት አይፈረድባቸው፣ ይቀጥላሉ ሁለቱ። የሰናፍጭና የእርሾ ምሳሌ መንግስቱ ትንሽ ሆና የዛሬ 2000 ዓመት በአንድ ገሊላ በባለ አካባቢ በናዝሬት ከተማ ያገለግል የጀመረ ሰው በኢየሩሳሌም አንድ ከፍ ባለ ስፍራ ላይ የተሰቀለ ግለሰብ የጀመረው እሳት እስከ ዛሬ ድረስ በዓለም ሁሉ ላይ እየጋየ ነው። ለምን? መንግስቱ እንደ ሰናፍጭ ነች፣ ትንሽ ትመስላለች ከዘር ሁሉ። መንግስቱ እንደ እርሾ ነች፣ ትንሽ ነች ጠብ የተደረገችው፣ ግን በኋላ ምን ትሆናለች? ቡኮውን ሁሉ ታቦከዋለች። የተደበቀ ሀብትና የዕንቁ ምሳሌ የመንግስቱ ዋጋ ስውር ነው። የዋጋው ተመን ለብዙዎች ርካሽ ነው። ነገር ግን አይኑ ለበራለት ያለውን ሁሉ ሽጦ ቢገዛው የሚያዋጣው ሀብት ነው መንግስተ ሰማያት ሀብት። መንግስቱ እንደዛ ነች። አይተው እናንተ ብር የምታወሩት ምንድን ነው የምትከተሉት? ይሄ ህይወታችሁን ታቃጥላላችሁ። You're just wasting your life። ነገር ግን መንግስቱ ምንድን ነች? ያለንን ሁሉ ብንሰጥ የሚገባው ነው። ይሄ እንቁ ነጋዴ የተደበቀ ሀብት ያለውን ሁሉ ሸጠው ያችን እርሻ ይገዛል። ስለዚህ የሚቀጥለው ምዕራፍ 13 ስለ መንግስቱ ማንነት ባህሪ ከተረከ በኋላ ከቁጥር ከምዕራፍ 14 እስከ 17 ባለው ታዲያ አሁን ደግሞ ስለ ስራው ያሳየናል። በዚህ ልክ ኢየሱስ ቅድም በሁለት ጎራ እንዳስቀመጠ ውጭ ያሉት፣ ውስጥ ያሉት፣ ውስጥ ያሉት፣ ውስጥ የሆኑት ከመገለጡ የተነሳ ነው፣ ከእምነት የተነሳ ነው። አሁን ደግሞ በኢየሱስ ውስጥ እየተደራጀ ስላለው ስለ ውስጡ ህዝብ የሚናገረን ነገር አለ። እነዚህ ምዕራፋት ውስጥ ታሳቢ የሚያደርገው የተደገፈው የጸአቱን የድሮውን የግብፁን ትድግና ታሳቢ እንዲያደርግ ነው። ሆን ብሎ ማቴዎስ ያቀናበራቸው። ኢየሱስ ባህር ይሻገራል። ባህር ይሻገራል። አንድ ለአይሁድ፣ አንድ ደግሞ ለአሕዛብ ሰዎችን ይመግባል። ሁለቱም ባህር መሻገር የሚያሳየው ምንድን ነው? እንደ ድሮ በግብፅ እንደተደረገው አዲስ ትድግና ሊደረግ ነው። አዲስ መዳን ሊመረቅ ነው። እግዚአብሔር ህዝቡን ሊያደርግ ነው፣ ሊያሻግር ነው የሚል ነው። አዳኝ መጥቷላ። ይህንን የሚያሳይ ለዚህ ነው ኢየሱስ ባህሩን ተሻገረው የረገጠ የሄደበት ምክንያት ለምንድን ነው? ይሄ አይመናፈስም። አይመናፈስም ምን ማለት ነው? ኢየሱስ የረገጠው መንፈሳዊ የሆነ እውነት አይደለም። ኢየሱስ የረገጠው ችግር አይደለም። ግልጽ ነኝ። ኢየሱስ ይረግጣል ችግርን በትክክል ይረግጣል። ኢየሱስ በሁኔታችን ላይ ጌታን የበላይነት አለው፣ በደንብ አለው። ይሄ ግን ኢየሱስ ማዕበልና ወጀቡ ላይ ነው እየተራመደ የመጣ ወደ ደቀ መዛሙርቶቹ። ለምን? ምክንያቱም በብሉይ ኪዳን አሁንም ልክ ቅድም ቃሉን ላከ ፈወሳቸው የሚለው በቃሉ ያደረገው ድርጊት ያህዌን እንደሚወክል አሁንም ይሄም ኢየሱስ በማዕበልና በወጀቡ ላይ እየተራመደ መምጣቱ አንደኛ ማንነቱን ይገልጣል። እሱ ማን ነው? እንደ ያህዌ ነው። እነ ኢዮብ ይነግሩናል፣ ዘማሪዎች ሁሉ ይነግሩናል። ማዕበልና ወጀቡ ላይ የሚነግስ ጌታ ነው፣ የሚራመድ ጌታ ነው ብለውናል። ልክ እንደዛው ኢየሱስም እንደዚሁ ነው። ሁለተኛ የሚያሳየን በባህሩ ላይ መሻገሩ ልክ እስራኤል በደረቅ ምድር እንደተሻገረች ኢየሱስም ህዝቡን ሊያሻግር ነው ይልና የሚደርብልን ምንድን ነው? ሰዎችን በምድረ በዳ መመገብ ነው። እሱም የሚያሳየን ማን ነው? ዳግምን አለም የሚያሳየን የጸአቱን ነው። በምድረ በዳ የመራውና መና የመገበውን ያንን ታሪክ የጸአቱን ታሪክ ኢየሱስ አሁን እየደገመ ነው። አዲስ ህዝብ እየወጣ ነው። ስለዚህ ለአሕዛብም ለአይሁድም የተቀናጀ ህዝብ ነው። ይሄ አዲሱ በመሲሁ ዙሪያ እየተቀናጀ እየተመሰረተ ያለው ህዝብ። ለዚህ ነው በዚሁ ምዕራፍ ላይ ምዕራፍ 15 ላይ ብትመለከቱ ከ1 ከ8 ላይ ሆን ብሎ ማን ይላታል? ከነናዊት ሴት፣ ከነናዊት ይላታል። በዚህን ጊዜ ከነናዊት ብለው አይጠሯቸውም አይሁዳውያኖች። ማቴዎስ ግን አንድ ከነናዊት ልክ ነች። ያ ምድር የድሮ የከነአን ምድር ነው። ሊያሳየን የፈለገው ምንድነው ማቴዎስ? አህዛቡ አያችኋት፣ ያቺ ከፍርፋሪው በላች። ኢየሱስም ምን አለ? ታላቅ እምነት አሁንም በእስራኤል እንደሱ አላየውም ሲል አሁንም በእምነት ቀድሞ የገቡት እነማን ናቸው? አሕዛቦች ናቸው። ይህ አስረግጦ የሚያሳይ የአዲሱ መሲህ ጉባኤ ህዝብ እንደቀደመው በዘር ላይ የተመሰረተ ሳይሆን ምድራዊ ቤተሰቡ በስጋ ዘመዶቹ ስለሆኑ የመንግስቱ ዜጎች እንዳልሆኑ ምዕራፍ 12 ቁጥር 15 እነማን ናቸው? እነማን ናቸው? እናትና አባቴ እነማን ናቸው? ወንድምና እህቴ የገዛ የስጋ ዘመዶች አይደለም፣ በእርሱ ያመኑት እናንተ ናችሁ ቤተሰቦች ይላቸዋል ኢየሱስ። Redefine ያደርገዋል kinship። ይሄ ታዲያ ምዕራፍ 16 እና 17 ላይ ጫፍ ላይ ደርሳል። በጴጥሮስና ምስክርነት ለኢየሱስ የሰጠው አብ ስለ ክርስቶስ የሰጠው ምስክርነት ላይ ሁለቱም የሰጡት ምስክርነት የማቴዎስ ትራኬ ጫፍ ላይ ልክ እንደምትወስዱት ምዕራፍ 16 ጫፍ ይደርሳል። ከዚህ በኋላ መልኩን ሁሉ ይቀይራል የማቴዎስ ወንጌል።
እስከዚህ ድረስ ምን አይነት ሰው ነው እያሉ ነበር የሚገረሙት አይደል? ማዕበልና ወጀቡ የሚታዘዝለት ምን አይነት ሰው ነው? አሁን ይህ ጥያቄ በሁለቱ በጴጥሮስ ምስክርነትና በአብ ምስክርነት ምላሽ ያገኛል። ኢየሱስ ማን ነው? የተቀባው ነጋሲ መሲህ ነው። ከ13 እስከ 20 በተራራው የክብር መገለጥ ላይ ልብሱ ተቀየረ፣ በክብር ተቀየረ፣ ተለወጠባቸው በእነዚህ ሶስቱ ደቀ መዛሙርት ፊት። ምን ያሳየናል? እሱ ምጡቅ ነጋሲ መሲህ ነው። ምጡቅ ስነው transcendent ነው። ዝም ብሎ ሰው አይደለም። የዳዊት ልጅ ብቻ አይደለም። በፊት በገናናው ክብር አዩት። ለዚህ ነው ከብዙ ዓመታት በኋላ ጴጥሮስ ሲጽፍላቸው እኛ የዓይን ምስክር የሆንነው የነገርናችሁ ይህንን ወንጌል የነገርናችሁ ተረታ ተረት ሰማምተን ሳይሆን ያንን ክብር በገናናው ያዛ ተራራ ላይ ሲመጣለት የመጣለትን ድምፅ ሰምተን ነው ይላል። ምንድን ነው? አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ የሚለውን ድምፅ፣ የምወደው ልጄ እርሱ ነው፣ እሱን ስሙት የሚለውን ድምፅ ሲመጣለትና ሲለወጥ በፊታቸው ያ የሚያውቁት ምስኪን የገሊላ ሰው ባላወቁት ባልጠበቁት መንገድ ተገለጠላቸው። ምጡቅ ማንነቱ ተገለጠላቸው። ያ ማለት ምንድነው? ገና ከመላእክቱ ጋር የሰው ልጅ በክብር በሚመጣበት ክብር ገና ሳይሞት፣ ገና ሳይነሳ፣ ገና ሳይከብር ኢየሱስ ተገለጠ። ማን ነው ኢየሱስ? ጴጥሮስ ይለዋል አንተ ነጋሲ መሲህ ነህ። አብ ሲመሰክርለት ደግሞ ኢየሱስ እሱ ምንድን ነው? ምጡቁ ነጋሲ መሲህ ነው። በሁለቱም የእግዚአብሔር ልጅ እንደሆነ ተመስክሮለታል። የእግዚአብሔር ልጅ የሚለው አሁን ግን የዳዊት ልጅ ብቻ እንዳልሆነ የተብራራ ነው፣ ተገለጠ ነው። በልዩ መንገድ ነው። አማኑኤልም ነው፣ አዳኝም ነው፣ መሲህም ነው። ነገር ግን እሱም ነጋሲ መሲህ ምጡቅ ነጋሲ መሲህም እንደሆነ ሁሉ አሁንም ከዚህ ትራኬ በኋላ ኢየሱስ ማን ነው? ስቅዩ የኢሳይያስ ባሪያ ነው። ይሄ ከኢሳይያስ ምዕራፍ 42 ጀምሮ እስከ ኢሳይያስ ምዕራፍ 53 መጨረሻ ላይ ይሄንን ባሪያ ትመለከቱታላችሁ። የማርቆስ ወንጌልን የሚቀጥለው ሳምንት ገባ ስንል እንመለከታለን ስለሱ፣ ስለዚህ ባሪያ ማርቆስ እሱ ላይ በተለይ ያተኩራል። ስለዚህ እኛ የምንፈልገው ይህችን ብቻ ነው። ስለዚህ ኢየሱስ ክርስቶስ ነው፣ የእግዚአብሔር ልጅ ነው፣ ምጡቅ የሆነ የእግዚአብሔር ልጅ ነው። እንደገና ደግሞ ከዚህን ጊዜ በኋላ ኢየሱስ ይላል ከዚህ ቀደም ያልተናገረውን ነገር መናገር ይጀምራል። ሶስት ጊዜ ከጴጥሮስ ምስክርነት በኋላ፣ ከአብ ምስክርነት በኋላ፣ እንደዚሁም ደግሞ መጨረሻ ላይ ምዕራፍ ከ17 እስከ 19 ላይ ሶስት ጊዜ ይተነበያል፣ ይናገራል። ምንድነው የሚተነበየው? በኢየሩሳሌም የሚፈጽመውን ስራ አስቀድሞ ይናገራል። ምዕራፍ 16 ላይ በጣም የተገናኙ ናቸው ሁለቱም ቦታ ላይ። ከዚያን ጊዜ ጀምሮ ይላል፣ ከዚህን ጊዜ ጀምሮ ከዚህ ምስክርነት በኋላ አንተ የሕያው የእግዚአብሔር ልጅ ነህ ካሉ በኋላ ወደ ኢየሩሳሌም ይሄድ ዘንድ በዚያም በሽማግሌዎች በካህናት አለቆች በኦሪት ሕግ መምህራን እጅ መከራን ይቀበልና ይገደል ዘንድ በሶስተኛው ቀን ከሞት ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጽላቸው ጀመር። ምዕራፍ 17 ቁጥር 23 ላይ በገሊላ ተሰብስበው ሳሉ ኢየሱስ እንዲህ አላቸው፣ የሰው ልጅ አሳልፈው ለሰዎች ይሰጡታል፣ ይገድሉታል፣ እርሱም በሶስተኛው ቀን ይነሳል። ደቀ መዛሙርቱም እጅግ አዘኑ። አሁንም ማርቆስ በሚቀጥለው ሳምንት እንመለከታለን። እነሱ የሚሰጡትን ምላሽ ማርቆስ በተለየ መልኩ ያቀርብልናል። ማቴዎስ ለዘብ ያደርገዋል። ምዕራፍ 20 ላይ ደግሞ ቁጥር 17 እና 19 ድረስ ኢየሱስም ወደ ኢየሩሳሌም በመንገድ ላይ ሳሉ 12ቱን ደቀ መዛሙርት ለብቻቸው ወስዶ እንዲህ አላቸው፣ እንግዲህ ወደ ኢየሩሳሌም መሄዳችን ነው። የሰው ልጅ ለካህናት አለቆች፣ ለኦሪት ሕግ መምህራን አልፎ ይሰጣል። እነርሱም እንዲሞት ይፈርዱበታል፣ እንዲያላግጡበት፣ እንዲገርፉትና እንዲሰቅሉት ለአሕዛብ አሳልፈው ይሰጡታል። በሶስተኛው ቀን ከሙታን ይነሳል። አስቀድሞ ከሞቱ በፊት ስለሞቱ ከዚህ በፊት ከምዕራፍ 16 በፊት እንደዚህ አይናገርም ኢየሱስ። አሁን ግን ከጴጥሮስ ምስክርና ከአብ ምስክርነት በኋላ ግን ኢየሱስ ማን ነው? እሱ ስቅዩ የጌታ ባሪያ ነው። መከራን የሚቀበለው የጌታ ባሪያ ነው። ማርቆስ እንደሚያሳየን መከራን በመቀበሉ ስቃይን በመቀበሉ በእንጨት መስቀሉ ነው ነጋሲ ኃያል ምጡቅ መሲህ ሆኖ የሚነግሰው። ጌታና ክርስቶስ ሆኖ የሚሾመው በምንድን ነው? በኢየሩሳሌም ሄዶ በሚፈጽመው የዚህ የስቅዩን ባሪያ ማንነት በመላበስ ነው። እዚህ ጋር ግን አንድ ነገር ደግሞ እነዚህን ሲናገር ኢየሱስ የሚደርበው ነገር አለ ስለ ደቀ መዝሙርነት።
የዚህ ጊዜ ነው ጴጥሮስ ወደ ጎን አድርጎ ይገስጸው ጀመር። ጌታ ሆይ እንዲህ ያለ ነገር ፈጽሞ አይድረስብህ። እንዴት ታልፋ አትሰጥ፣ አትገደል፣ አትሰቀል፣ አትሙት፣ እንዴ ምንድን ነው የምታወራው እያለ ነው። አልገባውማ። ኢየሱስ ወደ ጴጥሮስ ዘወር ብሎ አንተ ሰይጣን ሂድ ከዚህ፣ የሰውን እንጂ የእግዚአብሔር ነገር በሐሳብ ስለሌለ መሰናክል ሆነብኛል። እኔ ተልእኮዬን የምፈጽመው፣ ወደ መንግስቴ የምገባው፣ መንግስቴን የምመርቀው በስቃይ ውስጥ ነው፣ በመከራ ውስጥ ነው። ከዚያም ኢየሱስ ደቀ መዛሙርቱ ይህችን ሁልጊዜ ይደርባታል። ማንም ሊከተለኝ የሚወድ ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚፈልግ ሁሉ ያጣታል፣ ነፍሱን ግን ስለ እኔ የሚያጠፋት ያድናታል። ሰው ሁሉ ዓለምን ቢያተርፍ ምን ይጠቅመዋል እያለ። በሌላ ነገር ደቀ መዝሙርነት ምንድን ነው? የኢየሱስን ፈለግ መከተል ነው። የደቀ መዝሙርነት ባህሪ ምንድን ነው? እኛም መስቀላችንን ተሸክመን፣ ምንድን ነው መስቀል መሸከም ማለት? ዓለም በቃኝ፣ ዓለም በቃኝ ማለት ያው ታውቃላችሁ እንግዲህ ዓለም በቃኝ አይነት አለ እኛ እንደምንለው ሳይሆን ለክርስቶስ እንደሚኖሩ፣ የክርስቶስን ዓላማ እንዳነገቡ፣ ኢየሱስ የሞተለትና የተነሳለትን ዓላማ አንግበው እንዲኖሩ ይህንን ተልእኮ ያስጭናቸዋል። ደቀ መዝሙርነት ምንድን ነው? መስቀል መሸከም፣ የእሱን ዓላማ መቀበል ነው። ከ18 እስከ 2 እስከ 26 የአዲሱ መሲህ ሕዝብ የአንድነት ሕይወትና የመንግስቱን ግልብጥ እሴቶች ያሳየናል። በዚህ ክፍል አሁንም እንዳልኳችሁ ስብከት፣ ስራውን፣ ትራኬውን፣ 5:7 ስብከት፣ ከ8 እስከ 9 ትራኬ ስራ፣ 10 ስብከት፣ ከ11 እስከ 12 ስራ ትራኬ፣ 13 ስብከት፣ ከ14 እስከ 17 ትራኬ። አሁን ደግሞ 18 ስብከት፣ ከ19 እስከ 22 ትራኬ ወይም ደግሞ ኢየሱስ የሰራውን ስራ ይተርክልናል። በሌላ አነጋገር በኢየሱስ አንደበት ውስጥ ይገባን ኢየሱስ ያስተምራል። ከዛስ እንደዚህ ብሎ ትራኬውን ድምፅ ማቴዎስ ይጀምራል። ምዕራፍ 1 ላይ ኢየሩሳሌም መቃረቢያ ደብረ ዘይት ተራራ ወደምትገኘው ቤተፋጌ ወደ ተባለችው ስፍራ እንደደረሱ፣ ማቴዎስ ነው ድምፁ የሚመጣው፣ ትራኬ ይመጣል ስለ ኢየሱስ ስራ። ምዕራፍ 18 ምንድን ነው? የኢየሱስ ስብከት። ይሄ አራተኛው የኢየሱስ ስብከት ነው። በብዙ ረገድ ይለያል። ቤተክርስቲያን የሚለው ቃል በሌሎቹ ወንጌላት ፈጽሞ አይገኝም ቃሉ። በማቴዎስ ላይ ግን ሁለት ጊዜ ይደገማል። ምዕራፍ 16 ቁጥር 18 ቤተክርስቲያን ይመሰርታለሁ፣ 18 17 ላይ አሁን እዚህ የምናነበው ስብከት ላይ የቤተ ክርስቲያን ይሄ የአዲሱ ማህበረሰብ ቅድም ውስጥና ውጪ ብለን የተመለከትነው የውስጥ ህይወት ያሳያል። ልክ እስራኤል ከግብፅ ነፃነት በኋላ የእግዚአብሔር ሕዝብ እንዲሆኑ እንደተዋጁ፣ ልክ እንደወጡ፣ ልክ እንደዚሁም ይሄ ሕዝብ የተለየ ሕዝብ ኢየሱስ የጠራው ሕዝብ እንዴት ይኑር፣ ነፃ ካወጣቸው እንዴት እርስ በርሳቸው ይኑሩ የሚለውን የአካሉን የውስጥ ህይወት የሚያሳይበት ክፍል ነው ምዕራፍ 18። የሚገርማችሁ ምዕራፍ 18 ኢየሱስ በደቀ መዛሙርቶቹ ቀርበው በመንግስተ ሰማያት ከሁሉ የሚበልጠው ማን ነው የሚል ጥያቄ ነው የጠየቁት። ማን ነው ትልቁ? ከኛ መካከል ትልቁ ማን ነው? ግልብጥ ጥያቄ ነው። እንደ ዓለም ትክክል ነው። በዓለም እሴት ትክክል ነው። ኢየሱስ እንዲህ አለ። አንድ ሕፃን ጠርቶ በመካከላቸው አቆመና እንዲህ አላቸው፣ እውነት እላችኋለሁ ካልተለወጣችሁ እንደ ሕፃናት ካልሆናችሁ ፈጽሞ ወደ መንግስተ ሰማያት አትገቡም። ሕፃን ምን ማለት ነው? እዚህ ጋር ስለ የዋህነት እያወራ አይደለም። ስለ worth ነው የሚናገረው፣ ስለ ዋጋ። በጥንታዊ ዓለም እዚህ ጋር ባለጠጎች ብዙ ባሪያዎች ያላቸው አሉ። እዛ ነፃ ባሪያዎች አሉ፣ ባሪያዎች አሉ። ከዛ ስር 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 እየሄደ ሴቶች አሉ። ከዛ መጨረሻ ማን ነው? ህፃናቶች ናቸው። ህፃን ምንም መብት የለው በጥንታዊ ዓለም። ኢየሱስ ይወስድና ይሄንን ምንም መብት የሌለውን ህፃን ልጅ ከሁላችሁም እንደዚህ ካልሆናችሁ በስተቀር ወደ መንግስተ ሰማያት አትገቡም ሲል የመንግስቱን ባህሪና እሴት ያስተምራቸዋል። ምን ማለቱ ነው? ከመካከላችን ትልቁ ማን ነው? ከመካከላችሁ ትልቁ ምንም ዋጋ የለሽ ተብሎ የሚታሰበው እሱ ትልቅ ነው በመንግስተ ሰማያት። ግልብጥ እሴት ነው እዚህ ጋር የሚያሳየን። በሰው አመለካከትና አስተያየት ይህንን በነገረ መለኮት ጥናት upside kingdom ይባላል። የኢየሱስን መንግስት ግልብጥ መንግስት ነው። ከሰው አንጻር ሲታይ የተገለበጠ ነው። ትልቁ ታናሹ ትልቅ ነው። ትልቁ ታናሽ ነው በመንግስተ ሰማያት ውስጥ። ፊተኛው ኋለኛ ነው፣ ኋለኛው ደግሞ ፊተኛ ነው በመንግስተ ሰማያት ውስጥ።
በቤተ ክርስቲያን ውስጥ ትልቁ ማን ነው? እንደ ሕፃን ያለው ነው። የሌሎቹን የሚያገለግል ለሌሎቹ ባሪያ የሚሆን ነው። አገልጋይነት ምን ማለት ነው? ማዕረግ አይደለም። የሌሎቹ ላይ የሚሰለጥን አለ። በአሕዛብ እንደዛ ነው። በእናንተ መካከል እንደዛ አይሆንም። በአካል ውስጥ ምንድን ነው? የሁላችሁም አገልጋይ የሚሆን የሁላችሁ እግር አጣቢ ነው። በላያችሁ የሚሾመው የሁላችሁም ታናሽ ስለሆነ ነው። አያችሁ፣ ግልብጥ ነው። በዓለም አስተሳሰብ ከላይ ያለ ይሰለጥናል፣ ከስር ያለ ይገዛል። በክርስቶስ መንግስት ደግሞ ግልብጥ ነው። ከላይ ያለ የሚመስለው አገልጋይ ነው። በጥንታዊ ዓለም ብፁዓን እነማን ናቸው? የተባረኩ እነማን ናቸው? ባለጠጎች ናቸው፣ ሁሉ ነገር ያላቸው። በክርስቶስ መንግስት ግን ባለጸግነት ወደ እግዚአብሔር መንግስት አስገባ። ምዕራፍ 19 ከ16 እስከ 30 ትራኬው ይህንን ይደግፈዋል። የመንግስቱ ብያኔ እንደ ሰው ሚዛን አይደለም። ገንዘብ ያለው ወይ ተጽዕኖ ፈጣሪ የሆነ አለም ፊተኛ ለመሆን ክሂል ያለው በመሪነት በእግዚአብሔር መንግስት ውስጥ አይቀመጥም። ትልቅ መሆን የሚሻ የሌሎች ሁሉ አገልጋይ መሆን የሚሻ ሰው ነው። ይሄ ምዕራፍ 20 ከ1 16 20 28 ኢየሱስ የመጣው የሰው ልጅ የመጣው ለምንድን ነው? ራሱን ለሌሎች ቤዛ አድርጎ ሊሰጥ ነው። የሰው ልጅ እንዲያገለግሉት ሳይሆን ለማገልገል ነፍሱን ለብዙዎች ቤዛ አድርጎ ለመስጠት መጥቷልና። ስለዚህ ነው የመንግስቱ እሴት እንዲሆነው። ምክንያቱም ይህ አዲስ የማህበረሰብ የመሲሁ ማህበረሰብ ምዕራፍ 18 ስብከቱ ደግሞ እንደሚያስረዳን ብዙ ዕዳ ይቅር የተባለለት ነው። ስለዚህ እያንዳንዱ ወንድሞቻችሁን ከልባችሁ ይቅር ካላላችሁ የሰማይ አባቴም እንደዚህ ይቅርታ አያደርግላችሁ። እቺን ቃል ተመልከቱ። ከልባችሁ ቅድም ምን ብለናል? ማቴዎስ የተራራው ስብከት ላይ ሁለት አይነት ጽድቅ አለ። ውጫዊ ጽድቅ የፈሪሳውያን ጽድቅ አለ። ከፈሪሳውያን የሚበልጠው ደግሞ ምንድን ነው? ውስጥም ውጭም አንድ የሆነ ጽድቅ አለ። የመንግስቱ ዜጎች መለያቸው ውስጥም ውጭም አንድ አይነት ሰዎች ናቸው። ስለዚህ እንዴት ነው ይቅር የሚለው? ከልቡ ይቅር የሚል። ይህ ምን ማለት ነው? እንደ ከምሩ ለማለት ሳይሆን ከውስጡ ለአፉ ከላይ አይደለም ይቅር የሚለው። ለምን? ምክንያቱም ዕዳው የተሰረዘለት ምሳሌ ነው የሚያሳየን። ምዕራፍ 18 ላይ ትልቅ ዕዳ ያለው 100 ዲናር ዕዳ ያለበት ሰው እባክህ እባክህ ማረኝ ብሎት ምህረት አግኝቶ ሲወጣ ከዛ አንዱን ያገኘዋል። ዕዳህን ምን አድርገኝ ክፈለኝ ብሎ እስር ቤት ይከተዋል። ባልንጀራውም አገልጋዩ ከፊቱ ወድቆ ታገሰኝ እከፍልሃለሁ ብሎ ለመነው። ነገር ግን ሊታገሰው ፈቃደኛ ስላልነበር ያለበትን ዕዳ እስኪከፍለው ድረስ ወህኒ ቤት አስገባው። የሆነውን ነገር ያዩ ሌሎች አገልጋዮች በጣም አዝነው ሄደውም ሁኔታውን በሙሉ ለጌታቸው ያ ይቅር ላለው ነገሩት። በዚያን ጊዜ ጌታው አገልጋዩን አስጠርቶ እንዲህ አለው፣ አንተ ክፉ አገልጋይ፣ ስለለመንከኝ ያን ሁሉ ዕዳ ተውኩልህ። እኔ እንደማርኩ አንተ ባልንጀራህን ልትምረው አይገባም ነበርን? በቁጣም ያለበትን ዕዳ ከፍሎ እስኪጨርስ ድረስ ለአሳሪዎች አሳልፎ ሰጠው ሲል ይሄ የቤተ ክርስቲያን ሕይወት የእርስ በርስ ሕይወታችን እርስ በርሳችን በይቅርታ የምንመላለስበት የመሲሁ ህብረትና አንድነት ነው። ቂም ቦታ የለውም። መጠላላት ቦታ የለውም። ትራኬው ከ1 እስከ 22 ባለው ማቴዎስ የወንጌሉ ትራኬ አሁን ረጅም እምርታ ይወስዳል። 21 እና 2 ኢየሱስ ኢየሩሳሌም የገባበት ነው። እስካሁን ከገሊላ ጀምሮ ወደ ኢየሩሳሌም ጉዞ ነበር። ይሄ ኢየሱስ በዚህ በኋላ በሚቀጥሉት ጥቂት ቀናት ውስጥ ታልፎ የሚሰጥበት፣ የሚሞትበት፣ ወንጌሉን የመጣበትንም ተልእኮ የሚፈጽምበት ነው። በሌላ አነጋገር ከ21 እስከ 8 ያለው የኢየሱስ የመጨረሻ ሳምንት ነው። በወንጌል ውስጥ የተካተቱት አበይት ነጥቦች እንደገና ይደገማሉ። በዚህ ክፍል ላይ በተለይ ከሃይማኖት መሪዎች ጋር ያለው ግጭት ምዕራፍ 12 ላይ ጀመርነው እየተፋፋመ ይመጣል። በውርንጭላ ላይ ተቀምጦ በክብር ኢየሩሳሌም ሲገባ ምንድን ነው? መሲሐዊ ግብር ነው አይደለ? በዘካርያስ በውርንጭላ ላይ ተቀምጦ እየተዘመረለት ሆሳዕና እየተባለ በጌታ ስም የሚመጣ የተባረከ ነው እየተባለ ሲገባ ምልክቱ ምንድን ነው? የመሲሐዊ ትዕምርት ነው። ለኢየሱስ ሕዝቡ የሚሰጠው ምላሽ ፈሪሳውያን ምንድን ነው? ተቃውሞ ከ1 እስከ 11 ኢየሱስ መቅደሱን በማርከሳቸው ይቃወማቸዋል። የአባቴን ቤት ድግዳ አደረጋችሁት። እነርሱም የተለያዩ ወጥመድ ጥያቄዎች በማቅረብ ይፈትኑታል። 21 ከ23 እስከ 7፣ ከ22 ከ15 እስከ 40። ኢየሱስም ምላሽ ሲሰጣቸው በጣም ከባባድ እንደ ሰይፍ የሆኑ ምሳሌዎችን እየሰጠ ይገስጻቸዋል። በመጨረሻም ስለ መሲሁ ማንነት የነበራቸው የተሳሳተ አመለካከት ያርማል።
መሲሁ የዳዊት ልጅ ነው ወይስ የዳዊት ጌታ ነው? ይህ መስቀለኛ ጥያቄ በማቅረብ ኢየሱስ ማንነቱን ይነግራቸዋል ለፈሪሳውያን ተቃዋሚዎች። ስለዚህ ኢየሱስ ኢየሩሳሌም ሲገባ ያ ግጭት ምን እየሆነ እየተፋፋመ ነው። ወዴት እየሄደ? ወደ መስቀሉ እየቀረበ ስለሆነ ማለት ነው። የሚቀጥሉት 23 ከ25 እስከ 26 ወንጌላችን እየጨረስን ነው ባለው ኢየሱስ ይሄ ስብከቱ ነው። ከ23 እስከ 25 መጨረሻ እንዳልኩት ስራ ስብከት፣ ይሄ የኢየሱስ አምስተኛውና የመጨረሻው በማቴዎስ ወንጌል ስብከት ነው። በብዙ ረገድ ከተራራው ስብከት ጋር አንጻራዊ ነው። ከ5 እስከ 7 ነው የተራራው ስብከት። ከ23 እስከ 25 ይሄኛው አምስተኛው ስብከት ነው። ሌሎች ሁሉ ምዕራፍ 13 አንድ ምዕራፍ ነው። በእኛ ምዕራፋችን ምዕራፍ 18ም አንድ ነው። ምዕራፍ 10ም አንድ ነው። ግን ሰፊ ቆዳ ስፋት የሚሸፍን ስብከት ነው። ከ23 እስከ 25 አንጻራዊ። እዛ ምንድን ነው ብፁዓን ናችሁ እያለ ኢየሱስ ይናገራል። ከ23 ላይ ደግሞ ምንድን ነው ወየውላችሁ እያለ ነው የሚናገረው። እዛ ብፁዓን ናችሁ የሚላቸው ውስጥ ያሉትን ናቸው፣ ደቀ መዛሙርት የመንግስቱን ዜጎች ነው። ወየውላችሁ የሚላቸውን ደግሞ ውጭ ያሉትን ነው፣ በተለይ ፈሪሳውያንን ነው። ሁለት አይነት ነው ማለት ነው። አሁናዊ ፍርድ እየመጣ ነው። እንደገና ደግሞ ፍርዱ ምንድን ነው? መጪ የሆነ በዘመን ፍጻሜ ላይ ያነጣጠረ ሰው ልጅ ዳግም ምጽአት ላይ የሆነ ፍርድ ነው። በሁለት መልኩ ነው ፍርድ የሚናገረው። አሁናዊ የፍርድ ወዮታው የሚጀምረው በፈሪሳውያን ነው። ወየውላችሁ ወየውላችሁ ያተኮረው በውጫዊነታቸው ላይ ነው። ብትመለከቱ ለምሳሌ ምዕራፍ 23 ላይ እንዳለ ወዮ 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 እያለ ነው ፈሪሳውያኖችና ሃይማኖት መሪዎችን የሚገስጻቸው። እናንተ ግብዝ የኦሪት ሕግ መምህራንና ፈሪሳውያን። ለምንድን ነው ግብዝ ያላቸው? ከአዝሙድ ከእንስላል ከከሙን አስራት እያወጣችሁ በሕግ ውስጥ ግን ዋነኛ የሆኑትን ማለትም ፍትህን፣ ምሕረትን፣ ታማኝነትን ንቃችኋል። እነዚህን ሳትተዉ እነዚህን ማድረግ በተገባችሁ ነበር። እናንተ የታወራችሁ መሪዎች ትንኝን አጥርታችሁ ትጥላላችሁ፣ ግመልን ግን ትውጣላችሁ። ምን እያለ ነው? ለእግዚአብሔር ማዕከላዊ የሆነው ትልቁ ትኩረት ይሄ ነው እያሉ ማዕከላዊ ያልሆነውን ትልቅ ያልሆነውን ትልቅ ያደርጋሉ፣ ትልቅ የሆነውን ደግሞ ያሳንሳሉ። ጽድቅን፣ ምሕረትን፣ ታማኝነትን ይውጡታል። ነገር ግን በጣም ጥቂት የሆኑትን ነገር እንደ አዝሙድ፣ እንስላል፣ ከከሙን ደግሞ አስራት ታወጣላችሁ። ስለዚህ የመጀመሪያ የሚገስጻቸው ኢየሱስ በምን ላይ ነው? ማዕከላዊ የሆነውን ነገር ዋነኛ የሆነውን ነገር ዋነኛ አታደርጉም። ትኩረታችሁ ትርፍ የሆኑት ነገሮች ላይ ነው። ሁለተኛው ቅድም የጀመርነው ውጫዊነታቸው ላይ ነው። ከቁጥር 25 ላይ እናንተ ግብዞች የኦሪት ሕግ መምህራን ፈሪሳውያን ወየውላችሁ፣ የጽዋውንና የውጭቱን ውጭ ተወለውላላችሁ። ውጫዊ ናቸው፣ በውስጣቸው ግን ቅሚያ፣ ስስት ሞልቶባቸዋል። አንተ ዕውር ፈሪሳዊ አስቀድመህ የጽዋውን የውጨቱን ውስጥ አጽዳ፣ ከዚያ ውጩ ይጸዳ ይሆናል። አሁንም ተመልከታቸው ትኩረት ፈሪሳውያን ምናዊ ናቸው? ውጫዊ ናቸው። በውጪ ነው የሚወለውሉት። ኢየሱስ ደግሞ ትኩረቱ ምንድን ነው? ከውስጥ ነው። በውስጥ የተገናኙ ሰዎች አይደሉም። በሚመጣው ፍርድ ምዕራፍ 24 እና 25 ላይ ታዲያ የወደፊቱን ፍርድ ይሄኛው ቅርጹ ሁሉ ይለያል። በተለይ 24 አቡቀለምሲሳዊ ወይም ራእይ ነክ አነጋገር ነው የሚጀምረው። ምዕራፍ 24 ላይ ቤተ መቅደሱን ባሳዩት ጊዜ የቤተ መቅደስ ሳይፈርስ ድንጋይ በድንጋይ ላይ ሳይሆን አይቀርም እያለ ስለ ዘመን ፍጻሜ አመጣጡ አጨራረሱ እንዴት ነው ብለው ነው የጠየቁት። ይህን ክፍል ምዕራፍ 4 እና ምዕራፍ 5ን በሁለት ቦታ ሲያስተምረን ሲነግረን ተከታታይ ብዙ መከራዎች ይመጣሉ በምድር ላይ በዓለም ላይ። በዚህ ተከታታይ መከራ ውስጥ ላይ በመጨረሻ የሰው ልጅ ዳግም ይመለሳል። ዋናው ቁም ነገር ይሄን ነው። በዚህን ጊዜ ለአንዴና ለመጨረሻ ጊዜ እስካሁን ሁለቱን ውስጥና ውጭ ያሉት ወይም ደግሞ መንግስቱ እንክርዳድና ስንዴው ወይም ደግሞ ጥሩ አሳና ክፉ አሳ አብረው ነበሩ በዓለም ላይ። በመጨረሻ ጊዜ ግን ይለያል። ጻድቅ ህዝቡና ኃጥአን ተቃውሞች፣ የመሲሁ ተቃዋሚዎች፣ ክፉዎች፣ አመፀኞች ይለያሉ። የእግዚአብሔር ህዝብ ከክፉዎች የሚደርስ አመፅ አይኖርም። በሰላም ተረጋግተን እንኖራለን በዘመኑ መጨረሻ። እስከዛ ጊዜ ግን ይሄ ግብግብ ይቀጥላል። ስለዚህ በግና ፍየልን እንደሚለይ ነው የመጨረሻው ቀን። የነዚህ ምንባባት ትኩረት ግን ዋነኛ አስምሮ የሚናገረው ለእኔና ለእናንተ የሰው ልጅ በንቃትና በትጋት ጠብቁ። ይሄ ምዕራፍ 25 ላይ ነው የሚነግረን። ጌታ ሁለት ምሳሌዎች ደጋግሞ ይሰጣል። አንድ ለምሳሌ የሰጠን የልጃገረዶቹ ምሳሌ 10ሩ። እዚህ ጋር 10ቱ ቆነጃጅቶች ዝንጎች ናቸው። አምስቱ ደግሞ አስተዋዮች ነበሩ። ዝንጎቹ መብራት ይዘው መጠበቂያ ዘይት አልያዙም ነበር። አስተዋዮቹ ግን ከመብራታቸው ጋር መጠባበቂያ ዘይት በማሰሮ ይዘው ነበር። ሙሽራው በዘገየ ጊዜ ሁሉም እንቅልፍ ተጫጫናቸውና ተኙ። የዚህ ትራኬ ዋናው ማዕከል ስለመጠበቅ ነው። ዋናው ትኩረቱ ምንድን ነው? ሙሽራው ይዘገያል። በእኛ ዘመን "Here comes the bride" አለ የሚባለው። እኛ ባለቤቴን ሳገባ እኔ መድረክ ላይ ነው የቆምኩት። እሷ ሙሽራዋ ተውባ አምራ በቃ እየተዘመረ ነው የምትገባው። እልልታው የሚደምቀው የዛን ጊዜ ነው። በእነ ኢየሱስ ዘመን ደግሞ ተቃራኒ ነው። "Here comes the groom" ነው የሚባለው። እሱ ነው የሚጠበቀው። እሷ ቤት መጀመሪያ እሷ ቤት የምሳ ምናምን ነው የሚባለው። ትልቁ ድግስ እሱ ቤት ነው ያለው። ስለዚህ ሙሽራው ምን ይሆናል? ቁም ነገሩ ይዘገያል። ሙሽራው ሲዘገይ እንዴት ይኑሩ? እነዚህ ሁለት ቆነጃጅት ምሳሌ ይሰጠናል። ተዘጋጅተው በትጋት የሚጠብቁ ናቸው ወይስ የማይጠብቁ ናቸው? አስምሮ የሚነግረን ኢየሱስ ይዘገያል እያለን ነው። ምዕራፍ 4 ላይ እንደሚመጣ እንደሚቸኩል እያሳየን ነበር በትዕምርታዊ መልክ። አሁን ደግሞ ምዕራፍ 5 ምን ይለናል? የሰው ልጅ ይዘገያል፣ ይዘገያል። እስከ ዛሬ 2000 ዓመት ዘግይቷል። ግን ቁም ነገሩ ቢመጣም ቢዘገይም እኛ ግን በንቃት እንድንጠብቅ ነው። ለእናንተ የምለውን ለሌሎቹ እላለሁ፣ ነቅታችሁ ጠብቁ። መጨረሻው ምዕራፍ 6 እስከ 27 ያለው ነው። ይሄ የመሲሁ ሞት ነው። ወንጌሉ በሙሉ የተሰናዳው ለዚህ ነበር። ትራኬው ሁሉ የተሰናዳው ለነዚህ የመጨረሻ ቀኖች ነው። እቺ አስፈሪ ጭጋግና ጨለማ የሞላባት ተስፋ ተረግዞ የሚወለድባቸው ሁለት ቀናቶች ናቸው። ሕግና ነቢያት ላለፉት 2000 ዓመታት ከአብርሃም እስከ ክርስቶስ እንዳለን የተረገዘው ተስፋ ሊያብብና ሊፈነዳ ነው በእነዚህ መጨረሻ ሁለት ቀናቶች ላይ። እነዚህ ቀናቶች የሚሆነው ሁሉ በትልቅ ትልቅ ፍቺ ያላቸው በትርጓሜ የተሞሉ ነገሮች ናቸው የሚሆኑት። ማቴዎስ በተለይ ኢየሱስ እያንዳንዱ ክዋኔዎች ላይ ሉቃስ ማቴዎስ 26ን ሄዳችሁ ተመልከቱ፣ ቁጥር 1 ላይ ጀምሮ የሚሆኑትን ነገሮች ሁሉ ኢየሱስ ይቆጣጠራል። በሉዓላዊነት ነው፣ በቁጥጥር ላይ ነው። ከአቅሙ በላይ ሆኖ የሆኑ ነገር አይደለም። በመጨረሻዎቹ ሁለት ቀኖች የሆኑት ነገሮች ሁሉ እያንዳንዱ በሽቱ መቀባቱ ትርጉም አለው። ከደቀ መዛሙርቱ ጋር የመጨረሻውን እራት መብላቱ ትርጉም አለው። በይሁዳ መሸጡ ትርጉም አለው። በጴጥሮስ መካዳቱ ትርጉም አለው። ሁሉም ትተውት መሸሹ ትርጉም አለው። በፍርድ መቅረቡና ያለ ልክ መደብደቡ ትርጉም አለው። የመስቀል ሞቱ፣ እነዚህ ሁሉ ነገረ መለኮታዊ ዓላማ የያዙ ትራኪዎች ናቸው የሚነግረን። ከነዚህ መካከል ለምሳሌ ያህል በትዕምርቱ ጥልቀት ትልቅ የሆነው ከደቀ መዛሙርቱ ጋር የበላው የመጨረሻ የፋሲካ እራት ነው። ምዕራፍ 6 ከቁጥር 6 እስከ 9። የእንጀራውና የወይኑ ትርጓሜ አንደኛ አዲስ ኪዳን መመረቅ ነው። ዘጸአት 34 ከኤርምያስ 31 እስከ 33 እንካችሁ ይህ የቃል ኪዳን ደሜ ነው። እስራኤል አምላኳ ጋር ዘጸአት ምዕራፍ 4 ላይ በሉም ጠጡም እግዚአብሔርን አዩ ይላል። ሕዝቡንም በሂሶጵ ረጫቸው። ይህ የኪዳኑ መጽሐፍ ነው። ቃል ኪዳኑ በመካከላቸው በእስራኤልና በያህዌ መካከል እንደተመረቀ ይህ የቃል ኪዳን ደሜ ነው በማለት ይህ ራት የሚያሳይ ምንድን ነው? አዲስ ኪዳን ተመረቀ። ሁለተኛ እራቱ የሚያሳየን በዚህ እራት ከእሱ ጋር ደሙንና ስጋውን የሚካፈሉት የእሱ የሚያስገኝላቸውን የኃጢአት ይቅርታ ያገኛሉ። ለብዙዎች ኃጢአት ይቅርታ የሚሆን የቃል ኪዳን ደሜ ነው ነው ያለው። ቅድም ስንመለከት ጅማሬ ወንጌል ላይ ስሙን ኢየሱስ ትለዋለህ፣ ህዝቡንም ምን ያደርጋቸዋል? ያድናቸዋል ተብሎ ነበር። እንዴት ነው የሚያድናቸው? አሁን ምላሽ ይሰጠናል። ይህ ሶስተኛ እራት አንድ ቀን በመንግስቱ የሚበሉትን እራት በማሰብ የሚበላ እራት በመሆኑ ነገረ ፍጽመታዊ ትኩረት አለው። ወደ መጨረሻ አሁን የምበላውን ከእንግዲህ ወዲህ አልበላም፣ መቼ እስከ መጨረሻ እስከሚሆን ድረስ። ይህ የፋሲካ እራት ከ26 እስከ 29 የምናለው ኋላ ቤተክርስቲያን ለምትደነግገው የጌታ እራት አንደኛ ቆሮንቶስ 11 ላይ የምናገኘው የተመረኮዘ ቢሆንም ግን የተለያዩ ናቸው። ይሄ የፋሲካው የጌታ እራት በእስራኤል ፋሲካ እራት ጋር የተመሰረተ እንደሆነ ሁሉ እኛ የምንበላው የጌታ እራት በኢየሱስ እራት የመጨረሻው እራት ላይ የተመረኮዘ ነው። ግን ሁለቱ አንድ አይደሉም።
በአዲስ ኪዳን ላይ ያለውን እድገት ትመለከታላችሁ። ልክ የመጨረሻው እራት በእስራኤል የፋሲካ እራት ላይ እንደተመረኮዘ፣ በነገው ዕለት የሚሞተውን ሞት እንዳመለከተ፣ የጌታ እራትም እንደዚሁ በዘመን በዚህ የመጨረሻ እራት ላይ በመመርኮዝ የእርሱን ሞት ወደኋላ መለስ ብሎ ማሰብ ነው እኛ የምንበላው የጌታ እራት የመጨረሻውን እራት በማሰብ። ስለዚህ የጌታ እራት በዓመት አንድ ጊዜ የሚበላ የፋሲካ እራት ሳይሆን ለአንዴና ለመጨረሻ ጊዜ የፋሲካ በግ ሆኖ ለቀረበው ቤዦታዊ ሞቱ የምናስብበት እራት ነው። መጨረሻው የመሲሁ ትንሣኤ የአዲስ ዘመን ጅማሬ። ምዕራፍ 7 ላይ አልቆ ቢሆን ኖሮ ከታሪኮች በላይ አሳዛኝ የሆነ ታሪክ ነበር የሚሆነው። ይህ ሁሉ ሆኖ አንገት ደፊ ታሪክ ይሆን ነበር። Anticlimactic downer። ኢየሱስ ድንቅ ሰው ነበር፣ ምናልባት ድንቅ ነብይ ነበር። ግን ጨለማ አሸነፈ። ክፉዎች ጻድቃንን 10-0 አጠጡ ተብሎ ይዘመር ነበር በመጨረሻ። ሆኖም ምዕራፍ 28 ገበታው ተገለበጠ፣ ሰቆቃው ወደ ደስታ ሲቃ ተለወጠ፣ የውርደቱ ሞት ክብር ተለወጠ፣ በውርደት ተዘራ፣ በክብር ግን ተነሳ። ትንሣኤው ላለፉት 3 ዓመታት ለሰራው ስራ፣ ላስተማረው ስብከት፣ ነኝ ብሎ ላላቸው ማንነታዊ ብያኔዎች ሁሉ ምንድን ነው ማረጋገጫ ማህተብ ብቻ ሳይሆን እንደተናገረው ዓለም ከተፈጠረ ጀምሮ እግዚአብሔር ለጀመረው ስራ ሁሉ የድል ፍጻሜ ነው። ስለዚህ ማቴዎስ ወንጌሉን ሲቋጭ ትራኬውን ሁሉ ወደ ጀመረበት ወደ ገሊላ ይመለሳል። በገሊላ ጀመረ፣ በኢየሩሳሌም ሞተ። ማቴዎስ ሲጨርስልን በገሊላ ነው። በአሕዛብ ገሊላ ወደሆነችው ወደ ሰሜን የእስራኤል ምድር በመመለስ በአንድ ተራራ ላይ የትንሣኤው ታላቅ ጌታ ደቀ መዛሙርቱን ይገናኛቸውና አሁን ስልጣን ሁሉ በሰማይም በምድርም ተሰጠኝ፣ 28:18። ስለዚህ ምድርና ሞላዋን ሁሉ አሕዛብን ሁሉ ይህንን ወንጌል ይዛችሁ ሩጡ የሚል ተልእኮ ይሰጣቸዋል። ተልእኮ የገለጸበት መንገድ ሂዱና አሕዛብን ሁሉ ደቀ መዝሙር አድርጓቸው የሚል ተልእኮ ነው። አሕዛብን ይህም በሁለት መንገድ ተገልጧል። በማስተማርና በማጥመቅ ደቀ መዝሙር ማድረግ ነው። ያስተማረውን እነዚህን ስብከቶች፣ አምስቱን ስብከቶች እያስተማራችሁ፣ የሰራውን ስራ የተመለከትነውን በሙሉ እያስተማራችሁ ደቀ መዝሙር አድርጓቸው፣ አጥምቋቸው። ስለዚህ ይህ ተልእኮ የሚፈጸመው አንድ ደቀ መዝሙር በኢየሱስ ትምህርትና መልእክት ሌላ ደቀ መዝሙር እያፈራ፣ የፈራው ደቀ መዝሙር ደግሞ ሌላ ህዝቦችን ሌላ አሕዛብን ሁሉ ደቀ መዝሙር እያደረገ መንግስቱ ወንጌል እየተሰራጨ ይሄዳል። ስለዚህ የማቴዎስ ወንጌል የዚህ ተልእኮ ማስፈጸሚያ የደቀ መዝሙሩ መማሪያ ደብተር ነው የማቴዎስ ወንጌል። ስለዚህ ከውልደቱ እስከ ትንሣኤው ድረስ የማቴዎስን ሰፊ ምንባባዊ ጭብጡን ተመልክተናል።